ሰላም ሰላም፣ እንዴት ናችሁ? የደሱ ሄልዝ ቤተሰቦች፣ እኔ እግዚአብሔር ይመስገን ደህና ነኝ። በያላችሁበት ሰላማችሁ ይብዛ። ዛሬም እንደተለመደው በአንድ አስተማሪና ጠቃሚ ቪዲዮ ተመልሻለሁ። በዚህ ቪዲዮ ለእናንተ ልነግራችሁ የፈለግኩት የህፃናት አጥንት መሳሳት ወይም ደግሞ መልፈስፈስ ምክንያቱ፣ ሕክምናውና መከላከያ መንገዶች ምን ምን ናቸው የሚለውን ለእናንተ የተወሰነ ግንዛቤ እሰጣችኋለሁ ማለት ነው። ከዛ በፊት ግን ለቻናሉ አዲስ የሆናችሁ ቻናሉ subscribe ያደረጋችሁ ጀምሮ፣ ነባር ቤተሰቦችም የዩቲዩብ አልጎሪዝም ለብዙዎች እንዲያደርስና ብዙዎችን ስለሚያስተምር like ና share ማድረጋችሁን አትርሱ። አብራችሁን ቆዩ። ወደ ዋና ሀሳቤ ስመለስ እንግዲህ የህፃናት አጥንት መልፈስፈስ ወይም ደግሞ መሳሳት፣ ይሄ ricket እያልን የምንጠራው በቫይታሚን ዲ እጥረት የሚከሰት የበሽታ አይነት ነው ማለት ነው። ቫይታሚን ዲ ከተለያዩ ነገሮች ማግኘት እንችላለን። አንደኛ ከፀሐይ ብርሃን ማግኘት እንችላለን። ሁለተኛ ደግሞ ከምግብ ማግኘት እንችላለን። ሶስተኛ ደግሞ ከ supplement ኦች ማግኘት እንችላለን ማለት ነው። ቫይታሚን ዲ እንግዲህ ለህፃናት ብዙ ጥቅሞችን ይሰጣል። ከእነዚህ ውስጥ እንግዲህ አንደኛው ለአጥንት ጥንካሬ እጅግ በጣም አስፈላጊ ነው። በተለይ ካልሽየም እና ፎስፎረስ በስርዓት ወደ አጥንት እንዲመጠጡ በማድረግ እንዲሁም ደግሞ initiate በማድረግ ቫይታሚን ዲ እጅግ በጣም ትልቅ value አለው ማለት ነው። ሁለተኛ ደግሞ ለአጥንት እድገት በጣም ወሳኝ ነው። በተለይ ካልሽየም፣ ፎስፈረስ እና ፕሮቲን ወደ አጥንት ወይም ደግሞ ይሄ የአጥንት matrix እንዲዘጋጅ በማድረግ፣ የአጥንት ውፍረት እንዲጨምር በማድረግ እና አጠቃላይ ለአጥንት ጤንነት እጅግ በጣም ወሳኝ ነው ማለት ነው። በተለይ የአጥንት element ኦች እንደ ፕሮቲኖች፣ ካልሽየም እና ፎስፎረስ እነዚህ በጣም አስፈላጊ ናቸው ማለት ነው ለአጥንት። ብዙ ጊዜ ካልሽየም እና ፎስፎረስ ከሌለው አጥንት እንደ ላስቲክ የሚተጣጠፍ አይነት ይሆናል ማለት ነው። ስለዚህ እነዚህን በመስራት ትልቅ value አለው ማለት ነው። እንዲሁም ደግሞ ውስጥ ላይ የፕሮቲኖች ወይም ደግሞ matrix ኦች እንዲሰሩ ቫይታሚን ዲ ትልቅ አስተዋጽኦ ያደርጋል ማለት ነው። Ricket ወይም ደግሞ የአጥንት መሳሳት ህጻናት ላይ እንዴት ሊከሰት ይችላል የሚለውን ስናይ፣ አንደኛ ህጻናት ብዙ ጊዜ የፀሀይ ብርሃን እጥረት ካጋጠማቸው ይሄ ይከሰታል ማለት ነው። ምክንያቱም የፀሀይ ብርሃን እንደሚታወቀው skin ኣችን ወይም ደግሞ ቆዳቸውን የህፃናትን ሲያገኝ ይሄ unconjugated የሆነው ቫይታሚን ዲ ወደ sensitive ወይ ደግሞ ወደ conjugated ወደ ሆነው ይቀየራል ማለት ነው። በዛ ሂደት ጉበትና ኩላሊት ላይ እንዲደርስ ይደረጋል ማለት ነው። ጉበትና ኩላሊት ላይ ደግሞ activate የሚያደርጉት ኦርጋኖች ናቸው ማለት ነው። በዛ ሂደት ወደ አንጀት እንዲመጠጥ ትልቅ አስተዋጽኦ አለው ማለት ነው። እነዚህ አሁን የጠቀስናቸው ኦርጋኖች ማለት ነው። በዛ ሂደት ነው እንግዲህ የቫይታሚን ዲ synthesis የሚደረገው ማለት ነው። አንዳንዴ ቅባት ህጻናትን ቀብተው ማሞቅ፣ ልብስ እስከነ ልብሳቸው ማሞቅ፣ እንዲሁም ደግሞ እግርና ጀርባን በደንብ የማያስመቱ ከሆነ ለዚህም ችግር ሊጋለጡ ይችላሉ ማለት ነው። ሌላው ደግሞ የሰዓት አጠቃቀም ነው። ብዙ ጊዜ የቫይታሚን ዲ synthesis activate የሚሆነው ከ3 ሰዓት እስከ 4 ሰዓት ጠዋት፣ እንዲሁም ደግሞ ከሰዓት ደግሞ ከ9 ሰዓት እስከ 11 ሰዓት ባለው ይሙቁ ይባላል ህጻናት። እና ከዛ ውጭ ያለው ግን ለ ultraviolet radiation ከመጋለጥ ውጭ ያን ያህል አስፈላጊ አይደለም ተብሎ ይታሰባል ማለት ነው። ሁለተኛ የምግብ እጥረት ሲያጋጥማቸው ነው። ህጻናት በተለይ የካልሽየም ይዘት ያላቸው ምግቦች በስርዓት የማያገኙ ከሆነ፣ የቫይታሚን ዲ ይዘት ያላቸው ምግቦች በስርዓት የማያገኙ ከሆነ፣ እንዲሁም ደግሞ የፎስፎረስ ይዘት ያላቸው ምግቦች በስርዓት የማያገኙ ከሆነ፣ የእነዚህን ማዕድናትና ቫይታሚን እጥረት የሚያጋጥማቸው ከሆነ የአጥንት መልፈስፈስ ያጋጥማቸዋል ማለት ነው። ሶስተኛ የአንጀት፣ የጉበትና የኩላሊት ችግር ካለ፣ በተለይ ከላይ የጠቀስናቸው ነገሮች፣ እንደሚታወቀው እንግዲህ ጉበትና ኩላሊት የቫይታሚን ዲ activate በማድረግ ካልሽየም እና ፎስፎረስ እንዲሁም ጠቃሚ ማዕድናት ወደ አጥንት እንዲመጠጡ የሚያደርግ ጠቃሚ የሆነ ማዕድን ነው ማለት ነው። እንዲሁም ደግሞ እነዚህ ችግር ካለባቸው፣ የኩላሊትና የጉበት ችግር ካለ ቫይታሚን ዲ activate መደረግ አይችልም ማለት ነው። ስለዚህ የእሱ ችግር ካለ የቫይታሚን ዲ እጥረት ሊያጋጥም ይችላል ማለት ነው። እንዲሁም ደግሞ አንጀት ላይ አንዳንድ ችግሮች ካሉ፣ ለምሳሌ የ absorption malabsorption syndrome ካለ፣ አንጀት ላይ ቁስለት ካለ፣ ብግነት ካለ፣ አንዳንድ እጢዎች ካሉ አንጀት ላይ በስርዓት እንዳይመጠጥ ይከለክላል ማለት ነው። በዛ ሂደት ለቫይታሚን ዲ እጥረት ሊጠቁ ይችላሉ ማለት ነው። ወደ ምልክቶቹ ስንመጣ ብዙ ጊዜ እግር ላይ፣ ጀርባ ላይ እንዲሁም ደግሞ ይሄ pelvic organ ላይ የአጥንት መጣመም አይነት ይኖራል ማለት ነው። ሌላው የእድገት መቀጨጭ ነው ወይም ደግሞ የ stunting ሊያጋጥማቸው ይችላል። ከዚህ በተጨማሪ የአጥንት ህመም ካለ አጥንታቸውን ሊያማቸው ይችላል ማለት ነው። ሌላው ቁሞ ለመሄድ መቸገር፣ በተለይ ደግሞ እነዚህ ገና ህፃናት ከሆኑ፣ ከ1 ዓመት በታች የሆኑ ህፃናት ከሆኑ ቁሞ መሄድ መቸገር፣ ለመዳህ መቸገር ሊኖር ይችላል ማለት ነው። ከዚህ በተጨማሪ fracture ወይም ደግሞ የአጥንት ስብራትም ሊያጋጥማቸው ይችላል ማለት ነው። በተለያየ activity ጠንካራ ስላልሆነ አጥንታቸው ወይም ደግሞ soft ስለሆነ ሊሰበር ይችላል ማለት ነው። ወደ ምርመራው ስንሄድ የተለያየ ምርመራ ይደረጋል። የመጀመሪያው ምርመራ ግን አንድ ጤና ባለሙያ ወይም ደግሞ ሐኪም physical examination ወይም ደግሞ inspect ያደርጋል patient ኡን እንደመጣ ማለት ነው። በዛ ሂደት ግብአት ያገኛል ማለት ነው። ብዙ ጊዜ እግራቸው ላይ ብዙ ጊዜ የአጥንት መግጠም፣ ጉልበታቸው ላይ መጋጠም አይነት ነገር ይኖራል። ያንን inspect በማድረግ ግብአት ይወስዳል ማለት ነው። ከዚህ በተጨማሪ የደም ምርመራ ያካሂዳል። በተለይ ቅድም የጠቀስናቸውን ማዕድናትና ቫይታሚን ዲን፣ ፎስፎረስና ካልሽየምን በደም ማወቅ ይቻላል ማለት ነው። እጥረት እንዳለ እንደሌለ መለየት check ማድረግ ይቻላል ማለት ነው። ከዚህ በተጨማሪ ራጅ ያስፈልጋል። ብዙ ጊዜ የተጣመመው አጥንት ከቫይታሚን ዲ እጥረት ጋር ነው ወይስ አይደለም፣ ወይም ደግሞ ricket ነው ወይስ አይደለም የሚለውን ለመለየት በኤክስራይ መለየት ይቻላል ማለት ነው። ስለዚህ እነዚህ ምርመራዎች ማድረግ በጣም ተገቢ ነው ማለት ነው። ወደ ሕክምናው ስንሄድ የመጀመሪያው ሕክምና አመጋገብ ማስተካከል ነው። በተለይ ቅድም እንደጠቀስነው የካልሽየም፣ የቫይታሚን ዲ፣ የፎስፎረስ ይዘት ያላቸው ምግቦች አዘውትረው ሲጠቀሙ further የሆነ ችግር እንዳይመጣና ማስተካከል ይችላሉ ማለት ነው። ሁለተኛ በ supplement መልክ ይሰጣል። በተለይ ቅድም እንደጠቀስነው በላቦራቶሪ ተለክቶ ዝቅ የሚል ከሆነ፣ እነዚህ ማዕድናትና ቫይታሚኖች ዝቅ የሚሉ ከሆነ በ supplement መልክ እነ ካልሽየምን፣ ቫይታሚን ዲ፣ ሌሎችንም ማዕድናት እንዲያገኙ ይደረጋል ማለት ነው። ሶስተኛው ቀዶ ጥገና ነው። በተለይ fracture ካጋጠማቸው፣ በጣም curve የሆነ፣ ይሄ advanced የሆነ curve የሆነ bone ካላቸው በቀዶ ጥገና ይስተካከላል ማለት ነው። ወደ መከላከያ መንገዶች ስንሄድ ትልቁ ነገር ይሄ ነው። ብዙ ጊዜ የተጎዱ ህጻናትን ሳይሆን ማሰብ ያለብን ቀጣይ ላይ ሰዎች health seeking behavior ኣቸው ከፍ እንዲልና የተስተካከለ የትምህርት እንዲያገኙ ማድረግ ነው ዋናው አላማ። ቀጣይ ላይ futurely እነዚህ ችግሮች እንዳይከሰቱ እናቶች፣ አሳዳጊ እናቶች እንዲሁም ደግሞ ይሄ ነፍሰ ጡር እናቶች ይህን ክትትል በሚያደርጉበት ጊዜ advice ሲደረጉ በጣም አሪፍ ነው ማለት ነው። በተለይ ፀሀይ ማሞቅ ነው አንደኛው የመጀመሪያው። ቅባት መቀባት አላስፈላጊ እንደሆነ መናገር ለእናቶች፣ ልብስ አልብሶ ማሞቅ አስፈላጊ እንዳልሆነ መናገር፣ እንዲሁም ደግሞ ምን ምን ሰዓት ማሞቅ እንዳለባቸው እናቶችን advice ማድረግ። ብዙ ጊዜ እናቶች ነፍሰ ጡር ነው ወይም ደግሞ antenatal care ይኖራቸዋል። በተለይ ደግሞ ይሄ antenatal care ለምጠራው እንግዲህ ክትትል ይኖራቸዋል ማለት ነው። ስለዚህ የሚከታተላቸው ጤና ባለሙያ፣ የሚከታተላቸው ሐኪም ብዙ ጊዜ ይህንን አካቶ advice ማድረግ አለበት ማለት ነው። አንዲት እናት ከወለደች በኋላ ፀሀይን እንደ ሌሎች ነገሮች ፀሀይ እያሞቀች እንክብካቤ እንድታደርግ ልጇን advice ማድረግ በጣም ተገቢ ነው ማለት ነው። ሁለተኛ በካልሽየም እና በቫይታሚን ዲ የበለጸጉ ምግቦችን እንዲመገቡ ማድረግ። እሱም ብቻ ሳይሆን እናቲቱ በምትመገብበት ጊዜ ጡትም እነዚህ ማዕድናትና የቫይታሚን ይዘት ስላለው እናቲቱም አሪፍ አድርጋ መመገብ አለባት። ህፃኑም ከፍ እያለ ሲሄድ ከ1 ዓመት በላይ ደግሞ ምግብ የእነዚህን ያካተተ ምግብ እንዲያገኝ advice ማድረግ በጣም ተገቢ ነው። ለምሳሌ እንቁላል፣ ወተትና የወተት ተዋጽኦዎች፣ አሳና የአሳ ዘይት ለምሳሌ እንደ salmon፣ tuna፣ mackerel እና የሳርዲን የመሳሰሉ የአሳ ዝርያዎችን እንዲመገቡ ማድረግ፣ እንዲሁም ደግሞ ጉበት ይሄ organ meat እያልን የምንጠራቸው እንዲመገቡ ማድረግ። ሌላው እንጉዳይና ሌሎችንም እነዚህ legume የመሳሰሉ ነገሮችን እንዲመገቡ ስናደርግ ማስተካከል ይችላሉ ማለት ነው። ሶስተኛው underlying cause ኡን ማከም ነው። በተለይ ብዙ ጊዜ አንጀት ላይ ችግር ካለ፣ ኩላሊት ላይ ችግር ካለ፣ ጉበት ላይ ችግር ካለ በአመጋገብ ብናስተካክልም እንዲሁም ደግሞ የፀሀይ ብርሃን ብንሞቅም እነዚህ ነገሮች activate የማያደርጉ ከሆነ ለቫይታሚን ዲ መጠቃታችን ሊቀንስ እንደሚችል ችግር የለም ማለት ነው። ስለዚህ ሊቀንስ ስለሚችል ነገር የለም ማለት ነው። ስለዚህ አሁን እንዳልነው የእነዚህ ችግሮችን underlying cause ኦችን ማከም፣ ለምሳሌ አንጀት ላይ የተለያየ ችግር ካለ ያንን ማከም፣ ኩላሊት ላይም ችግር ካለ እንዲሁም ጉበት ላይ ችግር ካለ ይሄን ካልተስተካከለ ይሄን መመገቡም ፀሀይ ማሞቁም በጣም አስፈላጊ አለ ማለት ነው። ስለዚህ እነዚህን ስናደርግ ህፃናትን ለ ricket ወይም ደግሞ የአጥንት መሳሳት፣ መለስለስና መልፈስፈስን መከላከልና ማስቆም እንችላለን ማለት ነው። ይህ መረጃ እንግዲህ ብዙ ጊዜ የሚጠቅመው ለአሳዳጊ እናቶች እንዲሁም ለነፍሰ ጡር እናቶች በጣም አስፈላጊ ነው ማለት ነው። ብዙ ጊዜ እናቶች ሲከታተሉ antenatal care ላይ ወይም ደግሞ ብዙ ጊዜ ክትትል አላቸው እናቶች እና ይህን ያካተተ ትምህርት መስጠትም በጣም አስፈላጊ ነው ማለት ነው። ብዙ ጊዜ በዚህ ችግር የሚጠቁ ብዙ ህፃናት ስላሉ ነው እንዲህ ብዬ የተናገርኩት። ስለዚህ አሪፍ ግንዛቤ አግኝታችኋል ብዬ አስባለሁ። ለሌሎች ሰዎች እንዲደርስ like እና share አድርጉት። እንዲሁም ደግሞ ቀጣይ ላይ የምለቃቸው ቪዲዮዎች ለእናንተ እንዲደርሷችሁ የደወል ምልክቱን መጫን አትርሱ። Bye bye።